አስባችሁት ታውቃላችሁ? አስተውላችሁታል? አብዛኛው ሴቶች ለምን ትዳር እንደሚፈሩ፣ ለምን ትዳር እንደሚሸሹ፣ ለምንስ ትዳር እንደሚመልሱ አስተውላችሁታል? እነሱ ከትዳር አይደለም የሚሸሹት፣ ትዳርን አይደለም የሚፈሩት። የሚፈሩት የሚያገቡትን ሰው ነው። ምናልባት የሚያገቡት ሰው ፍቅርና ውዴታን የማያውቅ ቢሆንስ ብለው ይሰጋሉ። እነሱን የማይንከባከባቸው፣ ስሜታቸውን የማይረዳ፣ የማያዳምጣቸው ወንድ እጅ ስር መውደቅን እጅጉን አድርገው ይፈራሉ። የእነሱን ስም መጥራት ከሚሸማቀቅ ወንድ እጅ ስር መሆን እጅጉን ያሰጋቸዋል፣ እጅጉን ያስፈራቸዋል። በእነሱ ፊት ፈገግ የማይልላቸው፣ ከእነሱ ለመሸሽ ብሎ በስራ በምናምን የሚያሳብብ ወንድ እጅ ስር መውደቁን እጅጉን ይፈራሉ። እነሱን ከምንም ሳይቆጥር በሁለተኛ ሚስት የሚያስፈራራቸው ወንድ እጅ ስር መውደቅን እጅጉን ይፈራሉ። ወዳጄ፣ ሴት ልጅ ምንም ካንተ አትፈልግም። እንክብካቤ፣ ትኩረት፣ ውዴታን እንጂ ሌላ ምንም አትፈልግም። አንዳንድ ወንዶች ሴት ልጅ የሚመለከቱት የሆነ የተቆጣጠሯት አካል እንደሆነች አድርገው ይመለከታሉ። የህይወት አጋራቸው የልጆቻቸው እናት መሆኗን ይረሳሉ። የትዳር መሰረቱ ውዴታ፣ እዝነት፣ መከባበር ነው። ታዲያ እነዚህን ነገሮች የምታደርግ ከሆነ ጥሩ ትዳርና ጥሩ ሴትን ማግኘት ትችላለህ። ወዳጄ፣ ራስህን አስተካክል። ለትዳር ራስህን ቅረጽ። አላህ።